በሕግ የማስከበር ዘመቻ ወቅት ላይና ከዘመቻው በኋላ የትግራይ ጊዜያዊ አስተዳደርና በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ሚና ምን መሆን ይገባል በሚል ሀሳብ ዙሪያ ነው የምክክር መድረኩ የተካሄደው። አስተዳደራዊ መዋቅር መገንባት፣ የክልሉን ሰላምና ደህንነት ማረጋገጥ የቀጣይ የጊዜያዊ አስተዳደር የቤት ስራዎች መካከል ትኩረት የሚሹ መሆናቸውን የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ይናገራሉ።
የፈራረሰውን የአስተዳደር መዋቅር መልሶ ማደራጀት ይህ ይጠበቃል። አሁን በሚወሰደው የህግ ማስከበር እርምጃ የአስተዳደር መዋቅሩ መልሶ ማደራጀት ይፈልጋል። ስለዚህ ትልቁ ስራ ይሄ ይሆናል ማለት ነው። ሌላው እንደ ቅድሚያ የሚሰጠውም የክልሉ ሰላም፣ ደህንነት እና መረጋጋት ማረጋገጥ ነው።
በምክክሩ መድረኩ ላይ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች አስተያየቶችንና ጥያቄዎችን ለጊዜያዊ አስተዳደሩ አንስተዋል።
የጊዜያዊ አስተዳደሩ በህዝቡ ላይ ከፍተኛ ጫና እንዳይፈጠር የኑሮ ውድነቱን የማረጋጋት ስራ በአስቸኳይ መስራት አለበት ብዬ አምናለሁ። ሌላው ከጤናና ከማህበራዊ ጉዳይ በተነሳም በተለይ እንደምናውቀው ኮቪድ አደገኛ ባለበት ሁኔታ አሁንም ያው ህግ በማስከበር ሁኔታ ባለ ህዝብ ላይ ኮቪድንም ታሳቢ ብናደርግ።
ወደ ታች መውረድ ያስፈልጋል። ማህበረሰቡ ጋር መነጋገር ያስፈልጋል። ማረጋጋት ያስፈልጋል።
የነበረው አፈናና አምባገነንነት፣ ሙስና፣ ስርቆት፣ ውሸት፣ ማጭበርበር እነዚህ የሌለበት ስርዓት ነው መመስረት ያለብን።
ቀደም ብሎ መቋቋሙ ጥሩ ነው። ጊዜያዊ አስተዳደሩ ግን ደግሞ አንደኛ ቶሎ ቶሎ መስራት አለበት፣ ሁለተኛ ሰፋ ማለት አለበት። ብዙ ሀሳብ ማሰባሰብ አለበት። ብዙ ሰው ማሰባሰብ አለበት። የትግራይ ሕዝብ እውነትም ነፃ ወጣሁ የሚል እንዲሆን ማድረግ ይገባል።
ጊዜያዊ አስተዳደር ምናልባት አሁን ከትግራይ ወደ ሱዳን የሚፈናቀሉ በርካታ የትግራይ ተወላጆች እንዳሉ ዓለም አቀፍ ሚዲያዎችም የሀገር ውስጥ ሚዲያዎችም እየዘገቡ ይገኛሉ። አሁን የፌዴራል መንግስትና መከላከያ ሰራዊት በተቆጣጠረባቸው አካባቢዎች መልሶ የማቋቋም ስራ፣ ባሉበትም አስፈላጊውን እርዳታ የመስጠት ስራ ጊዜያዊ አስተዳደሩ ምን ሊሰራ አቅደዋል? ስለዚህ ሲያሰበው ነገር አለ ወይ?
ጊዜያዊ አስተዳደሩ ከሚመለከታቸው አካላት ጋር በመሆን የመልሶ ማቋቋም ስራዎችን ለመስራት በእንቅስቃሴዎች ላይ መሆኑን ዋና ስራ አስፈጻሚው ጠቁመዋል።
ዝግጅታችን ጨርሰናል። በዚህ ሳምንት በቅርብ ጊዜ ነፃ የወጡ ቦታዎች ከአስቸኳይ ጊዜ አዋጅ ግብረ ኃይል በመሆን ስራችን እንጀምራለን። መልሶ የማደራጀት፣ ሌሎች እንዳላችሁት ብዙ የ rehabilitation የመልሶ ማቋቋም ስራዎች ይሰራሉ። ይሄ priority ያችን ነው። አሁንም ከፌዴራል የሚመለከታቸው አካላት እየሰራ ነው። የዝግጅት ስራ እየሰራ ነው። ለምሳሌ በጤና ከጤና ሚኒስቴር፣ ይሄ የመልሶ ማቋቋም ከሰላም ሚኒስቴር እየሰሩት ስራ አለ። ሰምታችኋል። ግብረ ኃይል አለ። አሁን ሱዳን በተለያዩ የተፈናቀሉ ዜጎቻችን ተመልሰው የሚቋቋምበት ስራ ተጀምሯል። ኮሚቴ አለ። ይሄ ግልጽ ነው። ስለዚህ በዛ አኳያ ጊዜያዊ አስተዳደሩ አብሮ ይሰራል ማለት ነው።
በምክክር መድረኩ ላይ የትግራይ ዲሞክራሲያዊ ፓርቲ ትዴፓ፣ አረና ትግራይ ለዲሞክራሲና ለሉዓላዊነት አሲምባ፣ ራያ ራዩማ ዲሞክራሲያዊ ፓርቲ እንዲሁም ኢዜማ ተሳታፊ ነበሩ።